ሰላም ሰላም፣ ውድና የተከበራችሁ የዚህ ቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ? ከኔ ጋር ሁሉ ሰላም፣ ሁሉ መልካም ነው። በያላችሁበት የዓለም ዳርቻ ሰላማችሁ ይብዛ። ከተወሰነ ጊዜ መጥፋት በኋላ ተከስቻለሁ። እንዴት ናችሁ? ዛሬ የመጣሁበት ቪዲዮ እንግዲህ የሀረግ ድራማ ሁላችሁ የምትከታተሉት ይመስለኛል ማለት ነው። የሀረግ ድራማ መጨረሻው እንደኔ የናፈቃችሁ ማናችሁ ማለት ነው? እስኪ በ like በ comment አሳውቁኝ። ከዛ በፊት ግን like፣ share፣ subscribe በማድረግ ለቤቱ አዲስ የሆናችሁ ተቀላቀሉ፣ እንዲሁም ደግሞ አበረታቱኝ። ሀረግ ድራማ በጣም ግትዝት ያለ ነገር ሆኗል። በጣም ማለት ነው። የሆነ የተወሳሰበ ነገር በበቀል የተሞላ ነው። በተለይ ደግሞ የዋህ የሆነችዋ ኤፍራታ እንግዲህ እየተጎዳች ያለችበት ድራማ ነው ማለት ነው። ምክንያቱም አንዳንዴ የዋህ ሰዎች እንጎዳለን፣ ብዙ መከራዎችን ብዙ ስቃዮችን እናሳልፋለን። በዛ ላይ ደግሞ still የሚረዳን ላይኖር ይችላል። የምናሳልፈውን መከራ የምናሳልፈውን ውጣ ውረድ ማለት ነው። እንግዲህ እሷ ቆይታለች መጎዳት ማለት ማንም ተቀባይነት በማንም ዘንድ ተቀባይነት የላትም። ናታንም ራሱ የምታፈቅረው ናታን ብዙ ጊዜ ፊቱን አዙሮባት ያውቃል፣ ባለማወቅ ማለት ነው። ባለማወቅ። በነገራችን ላይ ናታን እኔ በጣም ነው የሚያበሳጨኝ። በቃ ሁሌ በሰው የሚመራ፣ በቃ የራሱን ነገር የማያራምድ፣ ሁሌ በሰው የሚመራ፣ በእህቱ እንደዚሁም ደግሞ በ family። አሁን ላይ ግን እሱም ለበቀል እየተነሳ ያለ ይመስለኛል ማለት ነው። ኤፍራታ እንግዲህ እንዳልታገተች ነው እኔ የሚሰማኝ። እናንተን እስኪ እናንተን ሀሳብ ደግሞ comment ላይ እጠብቃለሁ። ኤፍራታ ይመስለኛል ለበቀል እየተዘጋጀች አሁን ላይ በቃ ጠንካራ ሴቱና ጀግና ሴቱና በቃ ዋጋ ያስከፈሏትን መልሳ ዋጋ የምታስከፍል ይመስለኛል። በዚህ በኩል ደግሞ እናቷ ገነት፣ ገኒ በጣም መልካም ሰው ነች። እውነት ትወናዋ ይመቸኛል፣ በቃ የሌለ ማለት ነው። ገነት እንግዲህ እየተሳቃየች ያለችበት part ነው። ምክንያቱም የልጇ መጥፋት አሳስቧታል። ሉሊት እንዲሁም ብዙ ሰዎች ኤፍራታን አንገላተዋታል። ሉሊት እንደገና ደግሞ ስጢፍ ብዙ ሰዎች ማለት ነው ኤፍራታን በጣም አንገላተዋታል። አሁን ላይ እነሱን የምትበቀልበት ደረጃ ላይ ያለች ይመስለኛል። ራሷን ከማንም ደብቃ ራሷን ከማንም አግልላ በቀል ላይ ያለች ይመስለኛል። የታገተች አይመስለኝም አሁን ላይ ማለት ነው። እስኪ እናንተን ደግሞ ሀሳብና አስተያየት comment ላይ ይጠብቃል። ውድ ቤተሰቦች ግን ከምንም በላይ የሀረግ ድራማ የሆነ part ኡ አልቆ የሆነ የድራማው ተከታታይነት አልቆ በቃ መጨረሻውን ለማወቅ የጓጓ ማን ነው? ኤፍራታና ናታን አንድ ላይ ይሆናሉ ብላችሁ ታስባላችሁ? እስኪ ቤተሰብ comment ላይ አስቀምጡልኝ።